ባለፈው ሳምንት ቤተ ክርስቲያን በሚል ርዕስ እግዚአብሔር እያስተማረን አለ። ቤተ ክርስቲያን ማናት? ምንድናት? ቤተ ክርስቲያን የማናት? በሚል ሀሳቦች ላይ ጥቂት ጥቂት ነገር አየን። ቤተ ክርስቲያን የማንም እንዳይደለች ነው በዋናነት ያየነው። ቤተ ክርስቲያን የግለሰብ እንዳይደለች፣ ቤተ ክርስቲያን ባለቤት እንዳላት ከማቴዎስ ወንጌል ምዕራፍ 16 ቁጥር 18 የኔ የሚላት ባለቤት እንዳላትና ኤፌሶን መጽሐፍ ላይ ክርስቶስ የቤተ ክርስቲያን ራስ፣ ዋና አዛዥ፣ አለቃ እንደሆነ፣ ስለዚህ ማንም ተነስቶ ምንም የሚያደርግበት ቤት እንዳይደለ፣ ቤተ ክርስቲያን ምንም እንኳን የኛ ዘመን ቤተ ክርስቲያን ማለት የሰዎች የሆነ ደስ የሚል ፍላጎት የሚከናወንበት፣ ንግዳ ንግዶች የሚደረጉበት፣ ወይንም ደግሞ ሰው በዘፈቀደ የሚናገራት፣ በዘፈቀደ የሚያፈርሳት፣ በዘፈቀደ የሚተክላት፣ እስቲ ኑ ወገኖች እንሰባሰብና ቤተ ክርስቲያንን እንመስርት፣ ምን ይመስላችኋል የሚባልበት ዘመን ውስጥ ብንኖርም እንኳን ግን የቤተ ክርስቲያን ሕልውና ይሄ አይደለም። ቤተ ክርስቲያን ክርስቶስ የሚመሰርታት፣ ክርስቶስ የሚመራት፣ ተቆጣጣሪን አይተናል። አንድ ቀን የሚመጣ እረኛ ያላት፣ ሁሉን እንደ ስራውና እንደ አኗኗሩ እንደ አገልግሎቱ መጠን የሚከፍልባት ቤት እንደሆነች፣ የማንምና የምንም እንዳይደለች፣ የምንም መስሪያ ቤት እንዳይደለች፣ የእግዚአብሔር መስሪያ ቤት እንደሆነች ስንማር ነበር። የእግዚአብሔር መስሪያ ቤት ናት ቤተ ክርስቲያን። ጥቂት አንስተናል ቤተ ክርስቲያን የምትናቅበትን ምክንያት፣ በተለይም በእኛ በአገልጋዮቹ ደግሞ በሕዝቦቿ ምክንያት ቤተ ክርስቲያን ባለንበት ዘመን የማንም ማላገጫ፣ የሆኑ ሰዎች መከማቻና የሆነ እድሎች ማግኛ፣ ማንም መጥቶ የሚያገለግልባት፣ አገልግሎት የማይከለከልበት፣ ምንም ሕግና ደንብ የሌላት እና አጭ ተብላ የሚወጣባት፣ እስቲ ተብሎ የሚገባባት እንደሆነች ተደርጋለች። በዚህ እምለው ነገር ባይኖረኝም፣ ነገር ግን የቤተ ክርስቲያንን ማንነት ከዚህ በኋላ እንደ እግዚአብሔር ፈቃድ 4 ሳምንት ብለናል፣ ግን የትምህርቱን አካሄድ ሳየው ረጅም መሄድ ይመስለኛል። ስለዚህ ትኩረት ወስደን ቤተ ክርስቲያን የክርስቶስ እንደሆነች ተማርን። ዛሬ ደግሞ ምን እናያለን? ክርስቶስ ማቴዎስ 16:18 በዚህ አለት ላይ ቤተ፣ እሷን ቃል በሉልኝ፣ ቤተ በሏት እስቲ፣ ቤተ ክርስቲያኔን፣ በጣም የምኮራበት ቃል ነው ብያቸዋል። ቤተ ክርስቲያኔን እመሰርታለሁ ያለ ጌታ ዛሬ ደግሞ ለምንድን ነው የመሰረታት? ለምንድን ነው የሚመሰርታት የሚለውን እናያለን። ክርስቶስ ኢየሱስ ወይንም እግዚአብሔር ቤተ ክርስቲያንን በምድር ላይ የመሰረተው የመንግስቱን መልክ በጨለማው ዓለም የመንግስቱን ኃይል አቅም ለመግለጥ ብቻ ነው። መንፈስ ቅዱስ አለ ጌታ ኢየሱስ በመጣ ጊዜ ማንን ያከብራል? እኔን ያከብረኛል አለ። አይከብርም? እኔን ሲል በነገራችን ላይ ቤተ ክርስቲያኑን ማለት መንፈስ ቅዱስ ከቤተ ክርስቲያን ጋር አሁን በምድር ላይ አለ። መጨረሻ ላይ የምናየውን ርዕስ ነግሬያችኋለሁ። የቤተ ክርስቲያን መጨረሻስ ምንድን ነው የሚለውን የመሰረታት እግዚአብሔር ቤተ ክርስቲያንን በምድር ላይ ያስቀመጣት መንግስቱን ለመግለጥ ብቻ ነው። ሃሌሉያ! ሌላ ዓላማ የለውም። ሃሌሉያ! ሌላ ምንም ዓላማ የለውም። መንግስቱ በምድር ላይ፣ በየትኛው ምድር ላይ? በጨለማው ምድር ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ ብታዩ ጌታ ኢየሱስ ክርስቶስ ወደ መከራው ሊሄድ ሲል የዚህ ዓለም ገዢ አሁን መጥቷል፣ ከእናንተ ጋር የምነጋገርበት ሰዓት አይደለም አለ። እቺ ዓለም ገዢ አላት። በነገራችን ላይ ዲያብሎስ ነው የሚገዛት። ዲያብሎስ በሚገዛበት መንግስት እግዚአብሔር መንግስቱን አቋቋመ፣ መሰረተ። በየትኛው ዲያብሎስ በእጅ አይጨበጥ፣ በታላላቅ የጦር መሳሪያ አናገኘው፣ በንግግር አንፈታው፣ ምን አንለው። ጀግና ነው በነገራችን ላይ ሰይጣን። ውይ ጋጊ ዛሬ ብቻ ሰይጣንን አሞገሽ እንደምትሉኝ አስባለሁ። ኃይል አለው። ማንም ቤት መግባት ይችላል። ማንንም የፈለገውን ማድረግ ይችላል። ኤፌሶን 2 ላይ ብታነቡ፣ ቃሎቹን እንዳላበዛ ብዬ ነው፣ እናንተ አንብቡት። ከቁጥር 1 ጀምራችሁ በፊት ይላል በዚህ ዓለም ገዢ ሐሳብ ትተዳደሩ ነበር። ሲያስተዳድራችሁ ደግሞ ሐሳቡን በልቦናችሁ እየጨመረ ይላል። አይገርምም? አሁን ግን በምሕረቱ ባለጠጋ የሆነው እግዚአብሔር ከዚህ ሐሳብ አውጥቷችኋል። ወደ ሌላ መንግስት ፈልሳችኋል። ይሄኛው መንግስት አይገዛችሁም። የዚህ ዓለም ገዢ ሐዋርያው ጳውሎስ በኤፌሶን 6 ከቁጥር 10 ጀምራችሁ ስታነቡ የዲያብሎስን መንግስት ሲናገር የሚንበለበል ፍላጻ ያለው፣ አቅም ያለው፣ እሱ ግን ለመቃወም በክፉ ቀን እንድትችሉ መንፈሳዊ ትጥቃችሁን ታጠቁ። ካልታጠቃችሁ አትችሉትም። ኧረ እኔ አማኝ ነኝ፣ ከ20 ዓመት በፊት ነው የተጠመቅኩት፣ ኧረ ዘራፍ ምናምን ብትሉ ይስቃል። ያስገባ ልጆች እንዳደረጉት በኢየሱስ ስም ብለንሃል ስሉ ጳውሎስንም አውቀዋለሁ፣ የምትጠሩትን ስም እናንተን ግን አላውቅም አለና ቦጫጨቃችሁ ይላል። ስለዚህ እግዚአብሔር መንግስተ ሰማያት ምን እንደምትመስል፣ የመንግስተ ሰማያትን አስተዳደር ነው አምጥቶ በጨለማው ዓለም ገዢ። በጣም የሚገርማችሁ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ባነበው ደስ ይለኛል። ይሄ የዲያብሎስ መንግስት ስራውን ሲናገር ኤፌሶን ልክ እንዳለው ቁጥር 3 ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ ይለዋል። ሰይጣን የዚህ ዓለም አምላክ የማያምኑትን ሰዎች ልቦና ምን አድርጓል ይላል? አሳውሯል ይላል። ክፋቱ የዚህ ዓለም ገዢ የሆነው ዲያብሎስ አይን አይደለም የሚያሳውረው። አንዳንዴ ቢሆን ጥሩ ነበረ ለመሰላችሁ ጠላትነቱን እንለይ ነበር። ሄዶ ልቦናን ነው የሚቆልፈው። ልቦናን ቆልፍ ያደርግና መክፈቻውን ይዞ ይሄዳል። ለዚህ ነው ጌታ ኢየሱስ ክርስቶስ ኃይለኛውን ሳታስሩ መበዝበዝ ስለማትችሉ ኃይለኛው የገዛውን አእምሮና ልብ ማለት ነው ሳታስመልሱ ወንጌልን አይሰሙም፣ ወደ እውነት አይመጡም። ስለዚህ በነገራችን ላይ ሰይጣን ቅድም እንዳልኩት አይፈራም። አማኝም ሆነን መጥቶ አምነንም ለእግዚአብሔር ነገር ለፍርሃ እግዚአብሔር ለእውነት ቆልፎ ይሄዳል። ይህንን መወጣት የምንችለው ወገኖች ከጨለማው ዓለም ገዢ ጋር በመተናነቅ ብቻ ነው። ለዚህ ነው የአንዳንድ ሰዎች ህይወት የማይለወጠው። Church ይመጣሉ ግን አይለወጡም። ደንገጥ አይሉ፣ ያው ናቸው። ከ20 ዓመት በፊት እንደዛው ነበሩ፣ አሁንም ያው ናቸው። ስለዚህ የማያምኑት ወንጌላችን የተከደነ አይደለም፣ ግልጽ መልእክት ነው፣ አጭር ነው። ክርስቶስ ኢየሱስ የሰውን ልጅ ሁሉ ለማዳን መጥቷል የሚል አጭር መልእክት፣ ምንም ትንታኔ አልገባኝም፣ እንዴት ነው የማደርገው፣ እንዴት ነው የምድነው ምናምን፣ ምንም ግርግር አያስፈልግም። አልተከደነም፣ ግልጽ ነው። እግዚአብሔር ምስጢሩን አውጥቶ አጋልጠዋል ከቤቱ። ግን የዚህ ዓለም ገዢ መጥቶ ይቆልፈዋል። ስለዚህ በዚህ ጠንካራ ኃይል ባለው በዲያብሎስ መንግስት ላይ እግዚአብሔር ቤተ ክርስቲያንን መንግስተ ሰማያትን እንድትገልጥ፣ መንግስተ እግዚአብሔርን እንድትገልጥ መሰረታት። እግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያን የመንግስተ ሰማያት መልክ ያላት ናት። ቤተ ክርስቲያን በሁለንተናዋ የመንግስተ ሰማያት ናት። ጌታ ኢየሱስ ክርስቶስ ቤቴ አለ የወንበዴና የሌቦች ዋሻ አይደለም አለ። ቤቴ። መዝሙረኛው ዳዊትም ያቃጥለኛል እንዳለ ኢየሱስ እሱኑ ይጠቅስና ቤቴ የወንበዴ ቤት፣ ወንበዴ ዋሻ። ዋሻ ታውቃላችሁ? ዋሻ መደበቂያ ነው። ዋሻ መከለያ ነው። ለነገሩ ለካ ዋሻ ውስጥ መደበቅ የለመድነው ኤደን ገነት ነው። ሄደው ዋሻዎች ተደበቁ ይላል። የት ናችሁ? ተደብቀናል። አይደለም። ቤቴ ግን የምን ቤት ነው ይላል? የጸሎት ቤት ነው ብሎ ሻጩንም ገዢውንም አስወጣ ይላል። መንግስተ ሰማያት እግዚአብሔር ቤተ ክርስቲያንን መንግስተ ሰማያት የመንግስተ ሰማያት መልክ አድርጎ ሲመሰርታት የጸሎት ቤት፣ የጸሎት ቤት፣ የጸሎት ቤት፣ ህይወታችን የጸሎት ቤት ይሁን። ወደ ዋናው የእግዚአብሔር መንግስት ሀሳቦች ከመግባታችን በፊት የእግዚአብሔር መንግስት፣ ስለ እግዚአብሔር መንግስት ጥቂት ነገር እንመለከታለን። እንዴት ቤተ ክርስቲያን የእግዚአብሔር መንግስት እንደሆነች፣ የእግዚአብሔር ፈቃድ የሚደረግባት መንግስት እንደሆነች ከማየታችን በፊት፣ ያው እንደምታውቁት ከዘፍጥረት ጀምሮ ነው እግዚአብሔር በሰዎች መንግስቱን ማቋቋም በምድር ላይ ፍላጎት የነበረው። እንደምታውቁት ከዘፍጥረት 3 ጀምሮ ግን እየተበላሸ 6 አካባቢ ጋር ሲደርስ እንደውም ድብልቅልቁ ወጣና እግዚአብሔር ሰውን በመፍጠሩ ተጸጸተ እስከሚል ድረስ ሄደና ግን ዘፍጥረት 12 ላይ የራሱን የክብር መንግስት የሚመሰርትባቸውን ሰዎች ፈልጎ አንድ ሰው መረጠ። ከዛ ዘጸአት ያለውን እናነባለን። ይቺ የእግዚአብሔር መንግስት በአዲስ ኪዳን ብቻ የተጀመረች አይደለችም። መልኩን የሚገልጥበት ሰው ራሱ ሲፈጠር 1:26 እና 27ን ስትመለከቱ እንደ መልካችንና እንደ ምሳሌያችን፣ የእግዚአብሔርን ምሳሌ የእግዚአብሔርን መልክ የሚገልጡ ሰዎችን ነው የፈጠረው። ታውቃላችሁ፣ ከመጀመሪያ ሰው ሲፈጠር እኮ የእግዚአብሔር መልክና ምሳሌ ገላጭ ሆኖ እንዲኖር፣ እንዲያሳይ ለፍጥረቱ፣ ለዛፉ፣ ለሰው፣ ለምኑ ለምኑ የእግዚአብሔርን መልክና ምሳሌ የሚገልጥ ነው በህይወቱ ማለት ነው። የሚገልጥ ሆኖ ነው የተፈጠረው። ግን ተበላሸ። እንደምታውቁት መልኩ ተበላሸ። እና ከተበላሸ በኋላ እንግዲህ እግዚአብሔር አሁንም ማቋቋም ሲጀምር ታውቃላችሁ እንግዲህ። እና ዘፍጥረት 12 ላይ ሂድና ዘጸአት 19 ቁጥር 6 ላይ ብናነበው ደስ ይለኛል። ዘጸአት 19 ቁጥር 6 ላይ እግዚአብሔር አምላክ ለቤተ እስራኤል የሚናገረው ነው። ከዚያም ሙሴ ወደ እግዚአብሔር ወጣ፣ እግዚአብሔርም ከተራራው ጠራውና እንዲህ አለው፣ ለያዕቆብ ቤት የምትለው ለእስራኤል ሕዝብ የምትናገረው ይህ ነው፣ በግብፅ ላይ ያደረግኩትን በንስር ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ምድር ሁሉ የኔ ብትሆንም እናንተ ግን ይላል፣ እናንተ ግን ለኔ የመንግስት ካህናት የተቀደሰ ሕዝብ እንድትሆኑ መርጫችኋለሁ ይላል። እናንተ ግን የመንግስቴ ነው የሚለው፣ የእግዚአብሔር መንግስት ካህናት። ሃሌሉያ።
ለዚህ የመረጠን እግዚአብሔር ይባረክ። አላወቅንም እንጂ እኮ መንግስት ይዘን ነው የምንንቀሳቀሰው፣ ግን ራሳችንንም ስላላወቅን ነው። የእግዚአብሔር መንግስት በላያችን ላይ ያለች። የሚገርማችሁ ነገር ኢየሱስ ክርስቶስን ከተቀበልንበት ደቂቃ ጀምሮ የሚገርማችሁ ነገር የሚያርፍብን የእግዚአብሔር መንግስት ነው። ምናልባት ልዩነቱ ለዚህ መንግስት መኖርና አለመኖር ጉዳይ ነው፣ መታዘዝና አለመታዘዝ ጉዳይ እንጂ ኢየሱስ ክርስቶስ ወደ ህይወታችን ሲገባ መንግስት ይዞ ነው የመጣው። በኋላ እናየዋለን። ለዚህ ነው መንግስተ ሰማያት ቀርባለች ብሎ ነው ስብከቱን መጀመሪያ የጀመረው። መንግስተ እግዚአብሔር ቀርባለች ብሎ ነው የጀመረው። ስለዚህ እናንተ የመንግስቴ ካህናት እንድትሆኑ፣ የምን ህዝብ? የተቀደሰ። የተቀደሰ ማለት የተለየ ማለት ነው። የተለየ ሰው ሲያይ እነኚህ ትንሽ ይለያሉ፣ ምንድን ነው የምትባሉ። ለዚህ እኮ ነው እነ መርዶክዮስ ሲከሰሱ አንድ በመንግስት መካከል የተለየ መንግስት ያላቸው አሉ። ኢየሩሳሌም ፈርሳ ልትሰራ ሲሉ ሲያስቆሙ፣ የቤተ መቅደሱን ስራ ሲያስቆሙ እነ ሰተር ብንዙናይ ሲጻጻፉ ሁለቱ መንግስታት ምን ተባብለው አንድ በመንግስታችን ያለው አመፀኛ ከተማ ለማደስ የወጡ አሉ አለ። ኧረ አመፀኛ ከተማ አይደለችም፣ መንግስተ እግዚአብሔር የሚታይባት ከተማ ስለ ፕሮቴስታንት ጻድቅ በእምነት በህይወት ይኖራል ብሎ ሚዘምት ሰራዊት ማለት ነው እኮ። እንደዚህ እኮ ኩስምን ኮሽ ባል ወይ ምን ልሆንን ግን አይገርማችሁ? ኮሽ አሁንማ ጎማም ሲፈነዳ ነው ምንደነግጠው። አሁንማ በቀደም ዕለት አንድ ቦታ ነበር ጎማ ማለት normal ነገር ነው ያለው ሰው ሁሉ። ደንጋጦች፣ ፈሪዎች፣ ምን እንደሚሆን ማናውቅ፣ ነገንም ማንለይ፣ እንኳን እግዚአብሔር ያለው ሰው ያለው ማንመስል፣ ደህና ሰው ያለው ማንመስል፣ ቀና ብለን ማንሄድ ሆንን እንጂ ኦ የከበረ ህዝብ፣ የከበረ ህዝብ። አላወቅንም ክብራችንን። መንግስተ ሰማያት በውስጣችንና በላያችን የተቀመጠ በልዩነት ልንታወቅ የሚገባ የተቀደሰ ህዝብ፣ የተለየ ይህ የእግዚአብሔር ወገን የሚባል ህዝብ እንድትሆኑ እፈልጋለሁ። ግን ከታዘዛችሁኝ ነው፣ ለእኔ አስተዳደር የምትኖሩ ከሆነ ነው። በጣም የሚገርመው ይሄኛው ህዝብ አልገባም። እንደምታውቁት ከእግዚአብሔርም ወይ ኑሮውን አልሆነ ያሳዝነኛል በጣም። አንዳንዴ ደግሞ ከኔ ዘመን ጋር ይመሳሰል። ወይ ኑሮውን በስርዓት ይዘው በባርነቱ በኖረ፣ ወይ ከእግዚአብሔር አልሆነ፣ ወይ ከራሱ ከሚፈልገው ፍላጎቱን አላገኘ፣ እንዲሁ ሲድበሰበስ 70 80 ዓመቱ ወይ 90 ዓመቱ በሉት አለቀ ይላል። ያ መንግስት ይዞ እኮ የሚሄድ ነው። መዝሙረ ዳዊት ላይ እኮ በህዝብ መካከል አለፉ፣ በመንግስት መካከል አለፉ፣ ጥቂቶች ሆነው ሳሉ ይላል። አይገርምም? ጥቂት ናቸው እኮ፣ ግን በህዝብ መካከል ሲያልፉ የአሞን ነገስታት ይላሉ፣ መጡብን። እነማን ናቸው? እነኚህ ድንኳናቸው የጠቆረው፣ እነኚህ የተጠባበሱት ደግሞ ሊባሉ የማይችሉ፣ ፀሐዩ አልጠበሳቸው ማለት ድንኳናቸው የጠቋቆረ ነው። ሽቶ ምናምን አድርጎ አይደለም የሚወጡት፣ የበረሃ ተጓዦች ናቸው። ግን ብም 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 ሲሄዱ ጥቂት እኮ ናቸው። ነገስታት ሲያዩዋቸው መጡ መጡ የሚለው መንግስተ እግዚአብሔርን ስለያዙ ነው። በመንግስተ እግዚአብሔር የምታፍሩ ካላችሁ መጽሐፍ ቅዱስ እሱም ያፍርባቸዋል መንግስቱን ይዞ ሲመጣ ይላል። የሚያሳፍር ሰው የሚያኮራ ደረት ነፍተንበት የምንኖረው እግዚአብሔር ልባችንን ወደዚህ መንግስት ይመልሰው። እግዚአብሔር ትውልድን ወደዚህ መንግስት ይመልሰው። እግዚአብሔር ወደዚህ እውቀት ይመልሰን። እና እግዚአብሔር ዘጸአት 19:6 ላይ ብሉይ ኪዳንም ላይ እግዚአብሔር አሁን በአዲስ ኪዳን ቤተ ክርስቲያን ብላ እንደተጠራችው መንግስተ እግዚአብሔርን ያቋቁም ነበረ።
ያው ረጅሙን ታሪክ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ስለዚህ መንግስተ እግዚአብሔር አሁን የተጀመረ አይደለም፣ መጤም ሃይማኖት አይደለም። መንግስተ እግዚአብሔር መጤ ሃይማኖት አይደለም። መንግስተ እግዚአብሔር በስንዴና በዘይት የገባ አይደለም። አንዳንዶቻችን የምናፍረው በተማሩት ወይ በትላልቅ በባለስልጣኖች ፊት ወይንም ደግሞ በምሁራን እግዚአብሔር የለም በሚለው መካከል ተቀምጦ መንግስተ እግዚአብሔር የምንልበት አይደለም። መንግስተ እግዚአብሔር ነበረች፣ አለች፣ ትኖራለች። እግዚአብሔር ስሙ ይባረክ። እንዲህ ያለው መንግስት ያለውም የለም። የነበረ፣ ያለ፣ የሚኖር መንግስት እስቲ ማን የለም። እኛ የመጣንበት የክርስቶስ መንግስት፣ ቤተክርስቲያን የተመሰረተችበት የክርስቶስ መንግስት ብቻ ናት ይሄ አቅም ያላት። ጌታን አመሰግናለሁ። እኔ ብሎ በተናገረ ጊዜ ሁላቸውም ወደኋላ ወደቁ የተባለበት መንግስት መስራቹ እሱ እኮ ነው። ሊይዙ ሲመጣ የትኛው ነው ይሄ ኢየሱስ የሚሉት የአይሁድ ንጉስ ምናምን ብለው ሲመጡ እነሱን ተዋቸው፣ እኔ ነኝ ሲል ወደቁ። ምን አለ? አምላክነቱ የተገለጠበት አንዱ የሚባለው ይሄ ነው። በቃ የክርስቶስ አምላክነቱ መለኮትነቱ እኔ ነኝ። እችን ብቻ እኮ ነው ያለው። እኔ ነኝ። ሃሌሉያ። ዛሬም እኔ ነኝ ማለት የሚችል እርሱ ብቻ ነው። በነገራችን ላይ እኔ የሚባል ሰውነት የለንም። በጣም የሚያሳዝን ሰውነት ነው ያለን። ሸክላ የሆነ ሰውነት፣ ጤዛ የሆነ የምትል ህይወት ያለችን በደቂቃ ውስጥ እኔ ማለት የሚችል የነገስታት ንጉስ፣ የጌቶች ጌታ፣ ክብር የሚገባው፣ ቁጭ ብለን ቃሉን የምንሰማበት ይሄ ልዑል እግዚአብሔር ብቻ ነው። ክብር ለእርሱ ብቻ አሁንም ለዘላለም ይሁን። በጣም አሁን የሰማናት እግዚአብሔር በቤተ ክርስቲያን ያቋቋመው መንግስተ እግዚአብሔር፣ መንግስተ ሰማያት ግን በጣም በሚገርማችሁ ሁኔታ መልኳ ምን እንደሚመስል ራሱ ጌታ ኢየሱስ ሲናገር፣ ምን እንደምትመስል በምድር ላይ ሲናገር በጣም ትደነግጣላችሁ። በጣም ሚጢጥዬ፣ በጣም ትንሽ፣ በአይን ፈልጎ ለማየት የምታስቸግር መንግስት እንደሆነች ይናገራል። ከዚህ የተነሳ ብዙዎች ይንቋታል። እስቲ ሉቃስ 13:18ን ጌታ ኢየሱስ ክርስቶስ መንግስተ ሰማያትን እንዴት እንደገለጣት እንመልከት። ክብር ለመንፈስ ቅዱስና ለቃሉ ብቻ ይሁን። እስቲ አሜን በል። በመጨረሻ በደንብ አሜን አሜን። 13:18 አንድ ሰው ቢያነብልኝ። ይበቃናል። ቀጥለን ደግሞ እናነባለን። የእግዚአብሔር መንግስት እንዲህ ነው የምትመስለው፣ የሰናፍጭ ቅንጣት ሰው ወስዶ በአትክልቱ ስፍራ ጣል ያደርግ። እስቲ የምላችሁ ጓሮቻችንን ወይንም ደግሞ በአበባ ማስቀመጫ ያስቀመጥናቸውን አበቦች መካከል አንዱ አትክልት መካከል የተጣለች አንድ ቅንጣት ማለት ምንድናት? እሷ ትታያለች። አፈር ወይኔ ወይኔ እዚህ ነው እኮ ሰናፍጭ የወደቀችው ብለን ብንፈልግ እማናገኛት ትንሽዬ ናት ይላል። የእግዚአብሔር መንግስት ይህንን ትመስላለች ይላል። ማቴዎስ 13:44 ደግሞ መንግስተ ሰማያት ተወስዳ በእርሻ ውስጥ በትልቅ እርሻ ውስጥ የሆነች ቦታ ውሽቅ የምትደረግ፣ ውሽቅ የምትደረግ። መንግስተ ሰማያት በብዙ ዱቄት ውስጥ ጣል የምትደረግ እርሾ ትመስላለች። እነኚህ ሁሉ ያው እንደምታውቁት ጥቃቅኖች ናቸው፣ ትናንሾች ናቸው፣ ከሰው ዓይን የማይገቡ ናቸው። ሲያስፈራ የሚባሉ አይደሉም። ለዚህ ነው በነገራችን ላይ ሰይጣን አይንቃትም ቤተ ክርስቲያንን፣ ሰዎች ግን ይንቋታል። ምክንያቱም ስትታይ እስቲ አስቡት፣ አሁን እኛ እዚህ ስንት ነው ያለነው? ያለንበትን አዳራሽ አስቡ፣ ምናምን ብዙ ነገር አስቡ። ሆ ብንልስ ምንም የምናመጣ አንመስልም። እንደው አንድ ሰው በነገራችን ላይ እኮ መንግስተ ሰማያት እያንዳንዳችን ውስጥ እኮ ነው የገባች። ምንም የምናመጣ ማንመስል፣ ነገር ግን ይላል የሰናፍጯ ቅንጣት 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 ትመስላለች ቤተክርስቲያን። ቅንጣት ትበቅላለች፣ ቅርንጫፍ ታወጣለች፣ ትረዛዝማለች። ከዛሳ የብዙዎች ማረፊያ መደገፊያ። የሰናፍጭን ተክል የሚያውቅ እኔ አውቃለሁ። በጣም አስቂኝ ነው። ይሄ ምሳሌ የሚሰጠው አይደለም፣ ለራሱ የሚል ነው። ግን በየኪራይ ቤቱ እንዞራለን። ግን የነፍስ ሁሉ ጥያቄ መልስ ያለባት ናት ቤተክርስቲያን። ሐኪም ያልጨረሰውን የምትጨርስ ናት። መደገፊያ ናት። ጥላዋ ብዙዎችን ያጠላል ይላል። መልስ በብዙ እውቀት በብዙ ኃይልና አቅም የማይመለስ መልስ ያላት ግን የስንዴ፣ ይቅርታ፣ የስንዴ በሆነ፣ ተሳስቶ የስንዴ በሆነ ቢያንስ በአይን ይታያል። የሰናፍጭ ቅንጣት ናት። እና ቤተ ክርስቲያን እንደዚች ትንሽ የምትመስል፣ ማንም ሰው ምንም የሚያደርጋት የምትመስል፣ ግን መንግስታት የማይችሉት፣ ኃያላን በዘመናት ሁሉ መካከል ሁሉን መሳሪያ የተጠቀሙባት፣ ከተወለደችበት ጊዜ ጀምሮ አነጋጋሪ፣ ትናቃለች፣ ግን የውስጥ እግር እሳት ናት። ትናቃለች፣ ግን የመቀመጫ፣ ሐዋርያት ስራ ላይ እሱን ነው የምታገኝ። እነኚህ ሰዎች በዙ ማለት ነው እንዴ ይባላል። እየሰፉ እየሰፉ ደግሞ እኮ የተማሩ አይደሉም ይላል። የሚገርማችሁ 4:16 ላይ ሄዳችሁ ብትመለከቱ፣ ሐዋርያት ስራ 4:16 ላይ ሄዳችሁ ስትመለከቱ የተማሩ አይደለም፣ ግን ለውጥ አምጪዎች ናቸው። አገሩን እና ምን እናድርግ ተባባሉ። እነኚህ ሰዎች ከዚህ በኋላ እያስጠነቀቅናቸው እየዛትንባቸው ሁሉ ይላል። እየዛትንባቸው ይህንን ትምህርት እንዳያስተምሩ እንከለክላለን አሉ። እነ እስጢፋኖስን በድንጋይ ወግረው ገደሉ። ደማቸው በተረጨ ቁጥር ወንጌል ተረጨ። በዚህ በኩል በምዕራቡ፣ በሰሜኑ፣ በደቡቡ፣ በምስራቁ ደሙ በተፈናጠረው መጠን ወንጌል ተፈናጠረ፣ ተዳረሰ፣ ተጥለቀለቀ። ዛሬም ማንም አያቆማትም። ሁሉ ነገር ሊጠፋ ይችላል ወገኖች፣ ቤተ ክርስቲያን ግን አትጠፋም። እውነቴን ነው የምነግራችሁ። ቤተ ክርስቲያንን ለማጥፋት መሞከር በጣም ከባድ ከባድ። ሳውዲ አረቢያ ውስጥ ቤተ ክርስቲያን አለች። እዛውም በነፍሳቸው የተወራረዱ፣ አይገርማችሁ? ኢየሱስ ጌታ ነው ይላሉ። ሳውዲ አረቢያ ውስጥ መካከል ቁጭ አንገታቸውን ይሰጣሉ። የትኛውም ቦታ ደሴት ላይ ብትሄዱ አለች ቤተ ክርስቲያን፣ አሉ ሰዎች፣ አሉ አማኞች። ዘሩ ተበትኗል። ማንም ሊያስቆመው አልቻለም። ትውልድ እንኳን ባይታመንለት አለ ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ፣ ማንም ባይታመን ለዚህ ወንጌል፣ እርሱ ግን የታመነ ሆኖ ይኖራል። ክብር ለእርሱ ይሁን። እርሱ ለራሱ እኛ ብንክደው፣ እርሱ ግን ራሱን አይክድም። ወንጌል ራሱን አይክድም። ሁሉ ትውልድ ቢክደው ወንጌል ብቻውን ይቆማል። እድለኛ ከሆንን ግን ከወንጌል ጋር እንኑር፣ ለወንጌልም እንኑር። እድለኛ ከሆንን፣ እግዚአብሔር ካደለን፣ ከመረጠን እኮ ነው ለወንጌል መኖር። ከመረጠን የወንጌል መልክ የወንጌል ቁመና ይዘን እንመላለስ። መንግስተ እግዚአብሔርን ተሸክመን ከመንግስተ ዲያብሎስ የወጣነንና የዲያብሎስ መንግስት ሐሳብ እምቢ ብለን፣ የዚህን ዓለም ገዢ ሐሳብ እምቢ ብለን መንግስተ እግዚአብሔር። ስለዚህ ቤተ ክርስቲያን ይንቋታል ይላል። ቆሮንቶስ 1 ላይ ምን ይላል መሰላችሁ? የመስቀሉ ቃል ይላል ቁጥር 18 ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን እናንተ በሉልኝ የእግዚአብሔር ኃይል። የሰው የመንግስታት እኮ አይደለም፣ የእግዚአብሔር ኃይል ምን ወንጌላችን ይህ ክርስቶስ ኢየሱስ በሞቱ ያቋቋማት ቤተ ክርስቲያን የእግዚአብሔር ኃይል ናት። የእግዚአብሔር ኃይል ይሄን ክብሯን ደግሞ እግዚአብሔር ይመልሰዋል። ይገርማችሁ ነገር ይመልሰዋል። ስለ ስሙ ስለ ራሱ ለሚጠፉት ከታች ወርዳችሁ ስታዩ አይሁድ ሃይማኖተኞቹ እስቲ ምልክት፣ እስቲ ዕውር ይብራ፣ እስቲ ሽባ እውነት ነው ወይ አሁን የምሰብኩት እያሉ ይጠይቃሉ አለ። የግሪክ ሰዎች ምሁራንና ፈላስፋዎቹ ደግሞ የትኛው ክርስቶስ? ያ እዛ ላይ የተሰቀለው፣ ያ ሁሉ ሰው የረገጠው፣ የኔ ልጅ የ9 ዓመት ሁሉ እኮ ከኋላ ረግጦታል፣ ስቆበታል እኮ፣ እሱ ነው አዳኝ የምትሉት፣ እንደው አታፍሩም ብለው ይንቃሉ። እኛ ግን አለ ጳውሎስ፣ እኛ ግን የተሰቀለው፣ የተሰቀለው፣ ምክንያቱም መስቀሉ ውስጥ ነው የቤተ ክርስቲያን ምስጢር ያለው። ትንሣኤ ውስጥ ብቻ አይደለም፣ መስቀል የተሰቀለው ማንን? ክርስቶስ መሲሁን የእግዚአብሔር ልጅ እንሰብካለን። በቃ ስብከታችን እቺ ብቻ ናት አለ። እግዚአብሔር ቤተ ክርስቲያንን ወደዚህ ስብከት ይመልሳል። አንድ ዘመን እየታየኝ ነው ያለው። በቃ ቤተ ክርስቲያን በክብሯ የምትቆምበት ዘመን፣ እኛም ቀና የምንልበት ዘመን፣ የሚያኮሩት ልጆች የሚነሱበት ዘመን። ምናልባት ላትናፍቁ ትችላላችሁ፣ ግን እኔ ይናፍቀኛል። እግዚአብሔርን የሚያኮሩ ልጆች ማየት እፈልጋለሁ። እግዚአብሔር የሚያኮሩት፣ አይ ገሌ ያለ ችግር የለም የሚልባቸው ሰዎች፣ ገሊት አለች የሚልባቸው ነበር እኮ በመጽሐፍ ቅዱስ ብዙ እግዚአብሔር የሚኮራባቸው የሚተማመንባቸው ማለት። አራት ዮሐንስ 2 ላይ ብዙ ሰዎች አመኑበትና እየተከተሉት ይሄዳሉ። ይህ ሰውዬ ውሃውን ወይን ጠጅ የሚያደርግ ታምረኛ፣ ምግቡን አትረፍርፎ፣ ይህ ሰውዬ ካልተከተልን ምን ያዋጣናል? ወገኖች፣ እውሩን እኮ አይኔ አይቶታል። ጎረቤታችን ብረት ነው የሞተው ብድግ አልዓዛር ነበርኩኝ። የዛን ቀን እንዳውም ላቅሶ የመጨረሻ ላይ ደርስ ሄጄ ነው ምን ይሄ ሰውዬ ያዋጣል። የታምራቱ መጀመሪያ ነው። ቃና ዘገሊላ ተከተሉት ይላል። ወደ መጨረሻ ቁጥር ስትሄዱ ይከተሉት እንጂ እርሱ ግን አይተማመንባቸውም ነበር። ያጋፉታል በግራ በቀኝ። አቤት አቤት ስሙ ጥሩ፣ የዛን ሰሞን ስሙ ሲያምር ማን መሰላችሁ? ሁሉም ስብስብ ብሎ አፉን የዘጋው የተሰቀለ ቀን ሁሉ ኧረ እኔ የለሁበትም። እኔ ናናይ ብሎ ጓደኛዬ ጋብዞኝ እንጂ የሄድኩት እኮ ምን ሰውየውን አምኜው አይደለም። ኧረ ሁሉም ሰው ስብስብ ብሎ ነው ቤቱ የገባው። ያን ጊዜ ይሄዳሉ፣ ግን የት የቱ ጋር እንደሚንጠባጠቡ ያውቃል። እኔ የምልህ መምህር ከአንተ እንደው አንተን የወለደ ማህፀን የተባረከ ምን አይነት ጉደኛ ሰው ነህ? መንግስተ እስራኤልን መቼ ነው የምትመልሰው ይሉ ነበር አብረው የቆዩትን ጭምር። እኔ የምልህ ይሄ ሰውየው ያዋጣል፣ ሚኒስቴር ቢሆን እንትን ቢሆን ያዋጣል። ይሄ ሰውዬው እንደው በቃ አህጉራት ቢሰጠው እንኳን የሚያዋጣው ሰው መሰላቸው። እና አንዳንድ ቀን ግን እሱ ብቅ ብሎ የምትሉት ሰውዬ ይሞታል ይላቸው። በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ምን ማለት ነው? ዝግነን የሚል ቤታችንን ንብረታችንን ትተን እኛ ልንኮራብህ ስንፈልግ መሞትም ወሬ አታውራ ይሉታል እነ ጴጥሮስ። ድብን ይሞታል። መንግስተ እግዚአብሔር ግልብጦሽ እኮ ናቸው። የእግዚአብሔር መንግስት ካልተጠጋ ነው ይዞርብናል። የአእምሮ ህመምተኛ ልንሆን እንችላለን። ግልብጥ ስራ ነው የምትሰራው። እዚህ ቆሮንቶስ ላይ ሐዋርያው ጳውሎስ የሚለው እግዚአብሔር የዓለምን ጥበብ ከንቱ ለማድረግ ሞኝ ነገር መረጠ። ሞኝ መንገድ፣ ሞኝ አካሄድ። ኢየሱስ ይነግሳል ተብሎ ሲጠበቅ ወንድሞች ሁሉ እኮ ተፈተኑበት እና አንድ ቀን እኛ የምንል አኩራን እስቲ አሉት። ይኸው ወንድማችን ነገሰ፣ የኔ ወንድም የእናት የአባቴ ይኸው ብዬ እንድንብል ብለው ነው እኮ የጠየቁት። አብረን እስቲ ጎርደድ ጎርደድ እንበል ገበያ መሃል ምንድነው ውሽቅ ያለ ቦታ ነው የምትገኘው አሉት። እና እንዳንተ ያለ ያንተን ቢሰጠኝ ነው እኮ ነገር ቢሰጠኝ ምቻል አገልጋይ እንዳልመስል ቴሌቪዥኑን እንትን ነቀንቀው ነበረ ነው። እሱ ደግሞ ግልብጦሽ። ሐዋርያት ሥራ ጋር ስትሄዱ በሰፈርና በመንደር በድውያን የተያዙትን ከአጋንንት እስራት ነፃ እየወጣ መንደር መንደር ይዞራል። ድሃ ሰፈር የምታገኙት፣ የማይረባ ሰፈር ትንሽ ትመስላለች፣ ግን የሞኞች ትመስላለች፣ ግን አገልጋዮቿን ጭምር ልንገርና ወደ መጠቅለሉ የዚች መንግስት አገልጋዮች ማቴዎስ 3:4 እና ማቴዎስ 4 ከ12 እስከ 17 ብታነቡ፣ የምትጽፉ ካላችሁ ጻፉ። ብታነቡ ምን ታገኛላችሁ መሰለኝ? ማቴዎስ 3:4 ላይ ማንበብ ግድ መሰለኝ። በቃ በዚሁ ጠቀልለዋለሁ። መንግስተ ሰማያት መልኳ ምን እንደሚመስል እያየን ያለ ነው። ምን አይነት መልክ እንዳላት ራሱ ጌታ ኢየሱስ ግልጽ አድርጎ የተናገረው፣ ግን ሁሉን የምትገዛ ከ4 ጀምሮ 3:4 ይኸውላችሁ የዮሐንስ ልብስም ከአንድ ላንብብ። በዛ ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። ስብከቱም ይላል፣ አላስቸገራችሁም አይደል? ስብከቱም በሉ እስቲ ሁላችንም ነቃ። ስብከቱም ከኔ ጋር ትቀጥላላችሁ። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነበረ ይላል። ከዛ በኋላ ቁጥር 4 ጋር ስትሄዱ የዮሐንስም ልብስ የግመል ጠጉር ሲሆን ወገቡም በጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። ከኢየሩሳሌም ከመላው ይሁዳ በዮርዳኖስ ዙሪያ ካለው ሀገር ሁሉ ሰዎች ወደ ዮሐንስ ይጎርፉ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በእርሱ ይጠመቁ ነበር። የዚህ መንግስት አገልጋይ ጠፍር የታጠቀ፣ ምግቡ ከሰው ወጣ ያለ፣ የበረሃ ማር የሚበላ፣ አለባበሱም ጸጉራም ምን እዚህ ግባ ይባላል። ከዛ ቀጥሎ ምዕራፍ 4 ቁጥር ይቅርታ 12 እስከ 17 ብታነቡ ጌታ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለች ብሎ መስበክ ጀመረ። እሱም እንዲሁ ኢሳይያስ 53 የተጨነቀ የተሰቃየ ይወደድ ዘንድ ደም ግባት ያልነበረው፣ ስለ ችግር አይደለም ወገኖች። መንግስተ ሰማያት ይህንን ነው የምትመስለው። እግዚአብሔር ያቋቋማት መንግስት፣ በጠላት መንግስት መሃል በድፍረት ያቋቋማት፣ ዋናው ገዥዋ እያለ ሌላ የምትገዛ አድርጎ፣ እያየን ስንሄድ እነሱን ነው የምንመለከት። የምትገዛ አድርጎ ያቋቋማት ትንሽ የምትመስል፣ እርሾ የምትመስል፣ የሆነች ነገር ውስጥ ውሽቅ የምትል የምትመስል፣ ክብር ያላት የምትመስል፣ ጠቢባን ሲያዩት ያ የተሰቀለው ኢየሱስ የሚሉ ሰዎች ናቸው እንደ የአቶ እንትና ልጅ፣ ያ እንትኑ የዞረበት የሚባል፣ የሚያስከብር የማይመስል መልክ ያላት ግን መንግስታትን ሁሉ ጠቅልላ የምትገዛ